እና ውሃን አጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር። ይህ ስጦታ ከስጦታዎች ሁሉ የተለየ ነው። ሁሉ የሚበልጥን ስጦታ ሰጥቶናል። የእግዚአብሔር ስጦታ ልጁ ኢየሱስ ክርስቶስ ብቻ ነው። ቪዲዮ እየሰማችሁ ከሆነ ታሳልፉት፣ share አርጉ፣ like አርጉ። ኢየሱስ በልቤ ላይ የሞላ አንድ ሀሳብ አለ ስለ እግዚአብሔር ስጣም በምድር ላይ በኖራችሁበት በእድሜያችሁ ግማሽ፣ በእድሜያችሁ እኩሌታ በጣም ብዙ አይነት ስጦታዎችን ተቀብላችሁም ሰጥታችሁም ሊሆን ይችላል። በጣም እና ዛሬ ያው ላወራችሁ የፈለግኩት በምድር ላይ እስካሁን ስለተቀበላችሁት ስጦታ ወይም እናንተ ለሰዎች ስለሰጣችሁት ስጦታ አይነት አይደለም። ዛሬ የማወራችሁ ስለ እግዚአብሔር ስጦታ ነው። ስጦታ ምንድን ነው? እግዚአብሔር አምላክ ለሰው ልጆች ስጦታ አድርጎ የሰጠው በዮሐንስ ወንጌል ምዕራፍ 4 ከቁጥር 7 ጀምሮ ቀዳ መጣች። ኢየሱስም ውሃ አጠጭኝ አላት። ደቀ መዛሙርቱም ምግብ ሊገዙ ወደ ከተማ ሄደው ነበር። ስለዚህ ሳምራዊቱ አንተ የይሁዳ ሰው ስትሆን ሳምራዊ ሴትን ከሆነ ከኔ መጠጥ እንዴት ትለምናለህ? አለችው። ጥሩ ነበር። ቁጥር 10 ላይ ኢየሱስም መልሶ የእግዚአብሔር ስጦታ ውሃ አጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትንም ውሃ ይሰጥሽ ነበር አላት። መነካካት አይፈልጉም፣ አየት አይፈልጉም። ነገር ግን ወደዛች ሳምራዊ አይሁድ የሆነው ኢየሱስ ክርስቶስ ወደዛ ሳምራዊ ሄደ። ወደዛ ሳምራዊ ሄዶ ከዛች ሳምራዊ አንድ ነገር ነበር የጠየቃት። ውሃ አጠጭኝ ነበር ያላት። ውሃ አጠጭኝ ነበር ያላት። የዛችን ሳምራዊ እግዚአብሔር አምላክ ሕይወቷን ሊቀይር፣ በዛች ሳምራዊ ምክንያት የከተማውን ታሪክ ሊቀይር፣ በዛች ሳምራዊ ምክንያት በአይሁድና በሳምራውያን መካከል የነበረውን የጥል ግድግዳ ሊያፈርሳት። ያቺ ሳምራዊ የተሰጣትን ወይም የቀረበላትን ስጦታ አላወቀችም ነበር። ነገር ግን ጌታ ኢየሱስ ክርስቶስ እንዲህ አላት። እሷ አንድ ነገር ነገረችው። እኔ ሳምራዊ ሆኜ ሳለሁ አንተ አይሁድ ሆነህ ሳለ እንዴት የእግዚአብሔር ስጦታና ውሃ አጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር አላት። የማን ስጦታ? የእግዚአብሔር ስጦታና ውሃን አጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኚው ነበር አላት። አሁን ወደ አንቺ ህይወት የመጣው፣ አሁን ወደ አንተ ህይወት የመጣው የእግዚአብሔር ስጦታ ነው። ይህ ስጦታ ከስጦታዎች ሁሉ የተለየ ነው። ይህ ስጦታ ከስጦታዎች ሁሉ የሚበልጥ ነው። እቺ ሳምራዊ ይህን ስጦታ አገኛለሁ ብላ አላሰበችም። እቺ ሳምራዊ ዛሬ ለምጠጣው ውሃ ቀጥታ ለመሄድ ነው የመጣችው። ነገር ግን ከእግዚአብሔር የመጣው ስጦታ ለዘለዓለም ስጦታ አላወቀችም ነበር። ይህንን ስጦታ አላወቀችም ነበር። ማን ይህን እግዚአብሔር የሰጣትን ስጦታ አላወቀችም ነበር። እግዚአብሔር አምላክ ከስጦታዎች ሁሉ የሚበልጥን ስጦታ ሰጥቶናል። እግዚአብሔር ስጦታ ልጁ ኢየሱስ ክርስቶስ ብቻ ነው። ዛሬም አንድ ግብዣ ላድርግላችሁ። ልጁ ኢየሱስ ክርስቶስ የሌላችሁ፣ ኢየሱስ ክርስቶስን የማታውቁ፣ ኢየሱስ ክርስቶስን እግዚአብሔር ለዓለም ሁሉ ስጦታ አድርጎ ሰጥቷል። ኢየሱስ ክርስቶስን አንድያ ልጁን እግዚአብሔር ለዓለም ሁሉ ስጦታ አድርጎ ሰጥቷል። ይህንን ስጦታ ተቀበሉ። ይህንን ስጦታ ተቀበሉ። ለሚቀበሉት ይላል መጽሐፍ ሲናገር፣ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ስጦታውን ለሚቀበሉት፣ እስቲ ሁላችሁም ስጦታ እያላችሁ ጻፍ። የእግዚአብሔር ስጦታ እያላችሁ። የእግዚአብሔር ስጦታ ማን ነው ብያችኋለሁ? ጌታ ኢየሱስ ክርስቶስ ነው። ስጦታ የእግዚአብሔር ቤት አይደለም። ትልቁ ስጦታ የእግዚአብሔር መኪና አይደለም። ትልቁ ስጦታ እግዚአብሔር አካውንትን በብር መሙላት አይደለም። ትልቁ ስጦታ እግዚአብሔር ማን ነው? ልጁ ኢየሱስ ክርስቶስ ነው። የእግዚአብሔር ልጅ የሌለው ሕይወት የለውም። ስለዚህ ልባርካችሁ፣ ይህንን ስጦታ ያላገኛችሁ ይህንን ስጦታ እንድትቀበሉ ጸልያለሁ።
ድንገት በሕይወቷ ላይ ይሄ ስጦታ እንደመጣ፣ ይህንን ስጦታ እግዚአብሔር ይሰጠኛል ብላ ሳታስብ ተነሳ። ለረዥም ጊዜ የቆየ የጥል ግድግዳ እንደፈረሰ፣ በአንቺ የተነሳ ሀገር ሰላም ይሁን፣ በአንተ የተነሳ ቤተሰቦች ሰላም ይሁኑ። ይህንን ስጦታ የያዘ ሰው፣ ስጦታ የቀበለው፣ ስጦታ ያወቀ ሰው ውስጡ ሰላም እንዳለ፣ ለሌሎች የሚተርፍ ሰላም እንዳለ ያውቃል። ከዚህ ስጦታ ጋር መገናኘት ይሁንላችሁ። ስጦታውን ለመቀበል ምንም አይነት ወጪ አያስፈልግም። ስጦታውን ለመቀበል ባላችሁበት ቦታ አሜን ብሎ መውሰድ ነው። በያላችሁበት ይባርካችሁ። እግዚአብሔር ኢትዮጵያን ይባርክ። ቤታችሁ ሰላማችሁ ይባረክ። ከዚህ ስጦታ ጋር ያልተገናኛችሁ ከዚህ ስጦታ ጋር መገናኘት ይሁንላችሁ። የእግዚአብሔር ሰላም በያላችሁበት ይሁን።